ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ በዛሬ ዝግጅታችን ከኮሎኔል ደመቀ ዘውዱ ጋር በወቅታዊና በተለያዩ ጉዳዮች ዙሪያ አጠር ያለ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ኮሎኔል ደመቀ ዘውዱ ጊዜዎትን መስዋዕት አድርገው ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ ከልብ አመሰግናለሁ። ወደ ቀዳሚው ጉዳያችን እንለፍና ወልቃይት ጠገዴ፣ ራያና ጠለምት እንግዲህ ማንነታቸው ተነጥቆ ለዘመናት በጭቆና የኖሩ አካባቢዎች ናቸው። እናንተም በትግል ወቅት ያሳለፋችሁትን ጊዜ እናውቃለንና ከዚህ አንጻር ይህ አካባቢ ዛሬ ላለው ነጻነት እንዲበቃ የተከፈለው መስዋዕትነት እንዴት ይገለጻል ከሚለው እንነሳ።
መልካም። ያው ወልቃይት ጠገዴ ታሪኩ ያው እኔ ለእናንተ አልነግራችሁም። ማን ነበረ፣ እንዴት ማህበረሰቡ መጣ የሚለው ያው ለብዙ ታሪክ ጸሐፊያን ትቼ ምን ችግር ነው ያሳለፈው፣ ምን አይነት መከራ አለፈ ለሚለው ግን እንግዲህ ሰውን ዘርዝሮ ይጨርሰዋል ብዬ አላስብም። በዚህ ምድር ክፋትን፣ ጭካኔም፣ ግድያም፣ ዘር ማጥፋትም ተፈጽሟል ከተባለ ከዚህ ማህበረሰብ ጋር ተፈጽሟል ማለት ነው። እንግዲህ አሁን ይህንን የምታየው ያለ ወፋርግፍ የሚባለው ወይም በሌላ አገላለጹ አድረመጥ ተብሎ የሚጠራ አካባቢ ነው። ይሄ ትህነግን ሲመጣ የመጀመሪያ 72 እዚህ ቦታ እዚህ የነበሩ ጀግኖች አባቶች ለምሳሌ እነ ቀኛዝማች ሲሳይ ይባላሉ። እዚህ የመጀመሪያ እዚህ ተዋግተው ብዙ የትህነግን ታጋዮችን ገድለው እሳቸው መጨረሻ መስዋዕት የሆኑ ከነ ልጆቻቸው ሶስት ልጆቻቸውን እዚህ መስዋዕት ሆነዋል። ከዚያ በኋላ ጀምሮ ይህን አካባቢ ከተቆጣጠር በኋላ ትህነግ ሲመጣ እውነት ለመናገር መልአክ መስሎ የመጣ ነገር ግን የሰይጣን ተግባር ያለው ኃይል ነው። ሲመጣ ምንም ሌላ ንግግር አያስፈልግም። እኛም ታግለንበታል። ትህነግ ይህን ማህበረሰብ አንድ ባንድ ታሪክ አዋቂዎች፣ ጀግኖች ይከራከራሉ፣ በአካባቢ ማህበረሰብ ተሰሚዎች ናቸው ተብሎ ማህበረሰቡ የሚመካባቸው የሚከተላቸው ሰዎች የሚባሉ የመጀመሪያ እንዲጠፉ ነው የተደረገው። ከዚያ በኋላ ይህን አካባቢ በኢኮኖሚም በስነ ልቦናም እንዲዳከም ነው ያደረጉት። ያንን የመጀመሪያ ጠረጋ ተፈጸመ። አርበኞች፣ ተሰሚዎች፣ ተጽዕኖ ፈጣሪዎች የሚባሉ መሳፍንት ነው የሆነ ስም ነው የሆነ ታርጋ እየተለጠፈ እንዲጠፉ ተደረጉ። ቀጥሎ በዙር ይህን አካባቢ ትግራይ ነው የሚል የወልቃይት ሰው ከፋኝ ብሎ የመጀመሪያ ትህነግን አንቀበልም ብሎ የታገለ ማህበረሰብ ነው። ከ35,000 በላይ ታጣቂዎች ነበሩ በደርግ ዘመን። እዚያ በኋላ እንግዲህ ወልቃይት የሚባለው አብዛኛው እኔም ታጋይ ስለነበርኩ ስለማውቀው በዚች ቦታ ብቻ ቀርተው ነበሩ። ሌላ ሁሉ ታጣቂዎች ተቆጣጥረውት ነበር። ነገር ግን ያንን ትግልም በፕሮግራምም አደረጃጀቱ ፖለቲካዊ ራዕዩ የተስተካከለ ስላልነበረ በስሜት ስሜት የወለደው አደረጃጀት ስለነበረ በዚያም ተያይዞ ደርግ ሲወድቅ ያን ትግል አብሮ ወደቀ ማለት ነው። ከዚያ በኋላ ትህነግ ለዚህ አካባቢ በዚህ ጊዜ ታጣቂ ነበሩ በሚለው ምክንያት ብዙዎቹ አሁን በህይወት የተወሰኑ ይኖራሉ። 20 ዓመት 19 ዓመት ታስረው የተለቀቁ። ከዚህ ውጪ ግን ከየቤታቸው እየተለቀሙ ለአንዳንዶቻቸው በዘዴ እዚህ መንገድ ሰኝተው ይመጣሉ ተብሎ ጨለማ ይወጣሉ። እስካሁን የሉ። በሞቶ የሚቆጠሩ ሰዎች ደብዛቸውን ጠፍቷል። በይፋም የተገደሉ ብዙዎች ናቸው። አሁን ይህ መድረክ የፈጠርነው 30 ዓመት ሆኗል። ይህን ጊዜ ከ30 ዓመት የትጥቅ ትግላቸውን ሲጨመር ከ40 ዓመት በላይ ሆኗል። በዚያን ጊዜ ታፍነው የጠፉ ሰዎች ሚስት፣ እናት፣ አባት በህይወት ያለ ይመጣሉ ብሎ በተስፋ ነው እስካሁን የነበረው። የሆነ ዋሻ ታስረዋል፣ የሆነ ቦታ አስቀምጧቸዋል፣ ከዚህ በኋላ ይለቀቃሉ የሚል አንዳንዱ ምንም ተስፋም አልቆረጠም። እዚህ በኋላ ግን ትህነግም እንዳየኸው በታሪክ አጋጣሚ አሁን የለም።
ያንን ዋሻ የሚባለውም የትግራይ ዋሻዎችም ሌሎቹ ጓዳዎች የሚባሉ መከላከያም ጸጥታ ኃይል መንግስትም ፈትሾታል። አንድም የወልቃይት ጠገዴ ታፍኖ የጠፋ ሰው የመጣሁን የለም። እዚህ ሁመራ መቀሌ ምናምን ያሰሯቸው የሚታወቁ ሰዎች ካልሆኑ በስተቀር ማለት። እዚህ ውጭ ግን በህቡዕ ያሰሯቸው ያጠፏቸው ሰዎች አሁን ብዙ የጅምላ መቃብር በየቦታው እየተገኘ ነው። ስለዚህ እንደሞቱ ግልጽ ነው ማለት ነው። ይህን ፕሮግራም አንደኛ ይህን ማህበረሰብ የዚህ ሰለባ የሆኑ ቤተሰብ እርማቸው የሚያወጡበት ብቻም ሳይሆን እኛም በዚህ ዝግጅት ይሄ በእኛ ማህበረሰብ በክርስቲያኖች ተስካራቸው ጭምር ነው እኛ የምናወጣ ያለን ማለት ነው።
መልካም፣ እንግዲህ በዚህ ሁሉ መስዋዕትነትና ዋጋ ተከፍሎበት የተገኘ ነጻነት ነውና አሁን በህዝቡ ዘንድ ያለው እፎይታና የነጻነት ስሜትስ እንዴት ይገለጻል?
የማህበረሰቡ ደስታ እንዴት እንደሚሰማው ራሱን ሊገልጸው ይችላል። በእኔ በኩል ግን ባየሁት በተገነዘብኩት እጅግ በጣም የሚያስደስት፣ እኔ በህይወቴም አንዱ በጣም የተደሰትኩበት ቀን ቢኖር ዛሬ ነው ማለት ነው። ምክንያቱ እኔ ተወልጄ ያደግኩበት እዚህ ምድር ነበረ እና ይህን የማንነትና የወሰን ጥያቄ ሳነሳ አንድ ቀን እግዚአብሔር አሳክቶት እዚህ ማህበረሰብ ጋር አብሬ ቁሜ ይህን ማህበረሰብ ደግሞ ከዚህ ካለበት ድቅድቅ ጨለማ ወጥቶ ነፃ ሆኖ በራሱ ባህል፣ በራሱ ቋንቋ፣ በራሱ እሴቶች የሚናገርበት ስሜቱ የሚገልጽበትን ቀን አብሬ ውል ሆናለሁ የሚል ተስፋ ነበረኝ። እግዚአብሔር ይመስገን አሁን ተሳክቷል ማለት ነው። ስለዚህ እጅግ በጣም ማህበረሰቡም ደስታውን እየገለጸ ነው። እኔም እንደ ተወላጅ በተለይ የዚህ ጉዳይም ማንነት ጥያቄ ታጋይ ስለነበርኩ እኔ የዛሬ ነጻነታችን መለኪያም የለውም እና በጣም ነው ደስ ያለን። መልካም ቀን መልካም አጋጣሚ ነው ነው።
ብዙ ዋጋና መስዋዕትነት ተከፍሎበት የተገኘ ነጻነት ነውና ነገር ግን በቅርቡ እንደምናስተውለው የተለያዩ ዓለም አቀፍ ተቋማት በተለይም አሜሪካ የተለያዩ ተጽዕኖዎችን የመፍጠር ጣልቃ የመግባት በሀገር ላይ ማዝማሚያዎች ይስተዋላሉ። ከዚህ አካባቢ ልዩ ኃይል ይውጣ እስከ ማለት ድረስም ደርሰዋልና ይህ ተጽዕኖ ደግሞ ከምን የመነጨ ነው ማለት ይችላለን? ምን አንድምታስ አለው?
እኛ ኢትዮጵያውያን ነው ስለ ራሳችን ማወቅ ያለብን ብዬ ነው የማስበው። እኛ ማንነታችን ራሳችን እናውቃለን። ከማን ጋር መስተዳደር መኖር እንደሚገባን እኛ ራሳችን እናውቃለን። ትላንትና ያው የመጀመሪያው አማራው በራሱ እንዝላልነት ደግሞ መሪ ስላልነበረው ነው ይህን አካባቢ የትግራይን አካል የሆነ። ሲቀጥል በጉልበትም ቢሆን ንብረት ሲውል ሲያድር የራሶት ይመስለዋል ይባላል። አማራው ጉልበትም አጥቶ ወይም መሪም አጥቶ 30 ዓመት በትግራይ ስር ሆኖ በታሪክ ተመዝግቧል። ይህን የትግራይ መስሏቸው ሊሆን ይችላል አሜሪካውያን ማለት ነው። እውነታው ግን እሱ አይደለም። እኔ የወሰንና የማንነት ኮሚቴ ሰብሳቢ ሁኜ የአሜሪካ ኤምባሲ የፕሮፓጋንዳ ኃላፊ እዚህ ጎንደር ድረስ መጥቶ ተነጋግረናል። አሜሪካ ስለዚህ ጉዳይ ስለዚህ አካባቢ በደንብ ታውቃለች። የዚህ ማህበረሰብ ጉዳትም ችግርም ምን እንደሆነ ያውቃሉ። ሁልጊዜ ግን አሜሪካውያን ለሰው ልጅን ሰብአዊ መብትን ሳይሆን የሚሟገቱት የሚከራከሩት አሜሪካውያን ስለ ራሳቸው ጥቅም ብቻ ነው። አሁን አሜሪካ ዲሞክራቲክ ነው ይባላል። በጭራሽ አሜሪካ እጅግ ኢዲሞክራቲክ ነው ብዬ ነው የማስበው እኔ። ስለዚህ ከራሳቸው ጥቅም ብቻ ነው የሚያስቡት። ትህነግ ደግሞ ለአሜሪካ ተላላኪ ሆናለሁ፣ የምትፈልጉትን ነገር ሁሉ አደርጋለሁ ብሎ አሁን ቃል ስለገቡ ነው። ይህን አካባቢ የራሳችንን ካደረጋችሁት ወልቃይት ጠገዴን በራሳችን ግዛት እንዲሆን ካጸናችሁልን የምትልኩንን ሁሉ እንሆናለን ስላሉ ነው። ካልሆነ አሜሪካውያን በደንብ አድርገው ወልቃይት ጠገዴ የጎንደር አካል እንደሆነ ያውቁታል። ይሄ አሜሪካ ያገባቸውም። አዎ፣ ሉዓላዊነት መዳፈር ነው። አንድ ህዝብ ስለ ራሱ ጉዳይ ስለ ሀገሩን የሚመለከተው የሀገሩን መንግስት ብቻ ነው፣ የሀገሩን ህዝብ ብቻ ነው። በጣልቃ ገብነት ኢትዮጵያውያን ብዙ ጊዜም በተጽዕኖ ተገዝተን አናቅም። አሁንም ቢሆን ወደፊትም ቢሆን በአሜሪካ ተጽዕኖ ስር ሆነን አሁንም ለአሜሪካ እጃችን እንሰጣለን ብለን አናምንም። ስለዚህ አሜሪካን ብቻም አይደለም ደግሞ መንግስት ያለ መንግስት እውነቱን አይቶ የሚደግፈን ከኛ ጋር የሚቆም ኃይል ይኖራል። አሜሪካ ከራሳቸው ጥቅም አንጻር ነው። ከትግራይ ህዝብም መብትም ጭምርም አይደለም። ለአማራ ህዝብም እውነት ወራሪ ሆነንም አይደለም። የአማራ መንግስትም ርስት ቀሚም ሆኖም አይደለም። አንድ ስንዝርም የትግራይን ሀብትም መሬትም ወስደን አናውቅም። አሁንም አልወሰድንም። ያለነው በራሳችን ርስት ነው። በራሳችን ርስት ደግሞ የአሜሪካ መንግስት ተቀመጡ ሲለን እንድንቀመጥ፣ ተነሱ ሲለን ምንነሳ ከሆነ አንድ ሉዓላዊ መንግስት የለንም ማለት ነው። ሉዓላዊ ሀገርም አይደለንም ማለት ነው። ስለዚህ በአሜሪካ እጅ ሁሌ የምንኖር ሀገር ሁነናል ማለት ነው። ትላንትና የነበረ ታሪካችን ተቀይሯል ማለት ነው ብዬ ነው የማስበውና ስለዚህ ሉዓላዊ መዳፈር ብቻም ሳይሆን እጅግ ድፍረት ነው የምለው። ሲጀመር የአማራ ልዩ ኃይል ያለው በመሬቱ በርስቱ በቦታው ነው። አየ በቦታው በርስቱ ትላንትና ሲታገልበት የነበረ ነው። ትላንትና ሲሞትበት የነበረ ነው። አሁንም ይህን ቦታ ሲቆጣጠር ብዙውን መስዋዕት ከፍሎ ነው። የአማራ ወሰን ላይ ሲደርስ፣ ተከዜ ላይ ሲደርስ የአማራ ልዩ ኃይል ተሻግሮ ትግራይን አልወጋም። ከትግራይ ቦታም ሰላም ላረጋጋ አላለም። ምክንያቱም መከላከያ አለ፣ የሚመለከተው ለመከላከያ ነው። ከዚህ አካባቢ ደግሞ ተጽዕኖ አሳደረው የሚለው ምን የሚል ተጽዕኖ? እኔ ራሴ ባለሁበት የትግራይ ሰዎች አንዳንዶቻቸው ህወሓት ሸሽቶ ሲሄድ ተከትለው የሄዱት እንኳን እንደ ትግራይ ህዝብ ላይ አይተን እኔ ሰብስቤ በጭራሽ መሄድ የለባቸውም፣ ህወሓት ሌላ ነው፣ የትግራይ ህዝብ ሌላ ነው። እኛ ከትግራይ ህዝብ ጋር ምንም አይነት ጥላቻም ቅራኔም የለንም። እንደ ኢትዮጵያውያን መኖር ነው ያለባቸው እዚህ ምድር ብለናቸዋል። እንደ ጊዜው አስተዳደር ሁነን ማለት ነው። ይሄ ልዩ ኃይልም በተመሳሳይ መልኩ ይህን approach ነው ያሳያቸው። ልዩ ኃይልም ስለሚያስቸግራችሁ ነው ወይስ መከላከያ ነው አስተዳደሩ ነው ማን ስላስቸገራችሁ ነው ለመውጣት የተገደዳችሁ ብለናቸዋል። ከነዚህ ሶስቱ ማንንም አላስገደደንም። እኛ ግን ወደ ሀገራችን ነው የምንሄደው ነው ያሉ። አገራችሁ የት ነው ስንላቸው ተከዜ ማዶ ነው ያሉ። አይ ተከዜ ማዶማ ትግራይ ነው፣ ይሄ ግን የእናንተ ሀገርም ጭምር ነው፣ ኢትዮጵያ ነው። እና እንዴት ሀገር ትላላችሁ ስንላቸው እንኳ አይ እኛ በተለምዶ ትግራይ ብለን አገር ብለን የምንቆጥረው ከተከዜ ማዶ ነው ብለውናል። እናም ቢሆንም እንዳይሄዱ መከላከያም ጥረት አድርጓል፣ አስተዳደሩም ጥረት አድርጓል። ተጽዕኖ እንዳልተደረገባቸው ደግሞ አረጋግጠናል። ስለዚህ አሁን የሚባለው ያለ የአማራ ልዩ ኃይል ተጽዕኖ ፈጥሮ ነው የሚባለው ግዛቱን ወደ ነበረበት ይግባ ነው። ያ ደግሞ አይሆንም። እንዴት የአባትህን ባድማ ጉልበታም ይዞት ነበረና ጉልበታሙን አስለቅቀ ከያዝክ በኋላ ተመልሰ መስጠት አትችልም። ትላንትና በጅልነታችን ያው አካባቢው 30 ዓመት አስተዳድረውታል አለ። እዚህ በኋላ ግን ሲይዙት በህግም አይደለም በፍቃድም አይደለም በጉልበት ነው፣ ከህዝቡ ፍቃድ ውጪ ነው። አይደለንም ያሉት ሰዎችም እየታሰሩ ደብዛቸው ጠፍቷል ማለት ነው። ስለዚህ ኢዲሞክራቲክ በሆነ መልኩ ተወሮ የተያዘ መሬት ነው። አሁን ደግሞ አማራ ጊዜ ሲያገኝ አካባቢውን በጉልበት ደግሞ ይዟል። ይሄ ታሪካዊ ነው። ይሄም ብቻም አይደለም፣ እንደነሱ በጉልበት እንደያዝን በጉልበት እንቀጥላለን አንልም። ደግሞ እኛ ግን እይመኑ እነሱም አምኖ የኢትዮጵያ መንግስትም አምኖ ዓለምም ጭምር አምኖ ነው። እኛ ባህላችንም አሁን ማየት ትችላለህ። ህዝቡ ህፃናትን እንዴት እንደመዝፈን እንደሚችሉ፣ እንዴት ያመጋገቡን ባህሉ ታሪኩ እንዴት እንደሆነ፣ ሴቶች የፀጉር አሰራራቸውን አለባበሳቸው ማን ይመስላል? ጎንደር ይመስላል፣ ትግራይ ይመስላል? እሱን ማየት ነው። ጂኦግራፊያዊ መሬት አካባቢው ይህን አካባቢ ትግራይ ይመስላል ወይስ ጎንደር ይመስላል? በተፈጥሮ ራሱ ተከዜ ለያይቶን ያደረ ማህበረሰብ ነው። ታሪክም ከትግራይ ጋር ደጋግሜ የምነግረው አንድ አመትም እንኳ በታሪክ ወልቃይት ጠገዴን ትግራይን አስተዳድረውት አያውቁም። አንድ አመትም የትግራይ የወልቃይት የጠገዴ ህዝብ ለትግራይ ገብሮም እንኳ አያውቅም። መንግስታችን ነው ብለው ሁሉ ጊዜ የሚፈክሩለት አጼ ዮሐንስ አይደለም። አጼ ዮሐንስም በጎንደር አድርጎ ግብር ይወስድ ነበረ እንጂ ከወልቃይት ጠገዴ በቀጥታ ግብር ተቀብሎ አያውቅም። ይሄ እውነት ነው። ይህን የሚከራከሩበት ትህነግም አልነበራቸውም፣ አንደበት አልነበራቸውም። አንዳንዴ እንኳ በግላቸው ሲጠይቁ እውነት ይላሉ። ይህ ማህበረሰብ ጥያቄ እኮ እውነት ነው፣ ግን ህወሓት ምን እናደርጋለን፣ አንዳንዶቹ ሽማግሌዎቹ ፈቃደኞች ስላልሆኑ ምን ማድረግ እንችላለን ነው የሚሉት።
ያዩት እነሱ ከሀብት ጋር ነው። አየህ፣ ህወሓት ሁል ጊዜ ሀብት ፈላጊ ነው፣ አገር ፈላጊ አይደለም። ብዙ ገንዘብ፣ ብዙ ሀብት፣ ብዙ ነገር አድበስብሶ ሌላው እንደ አድርጎ እሱ መኖር ነው የሚፈልገው። ስለዚህ የሰው ፈላጊ የራሱን ያጣል ነው የሚባለው። አሁን የራሳቸውን የአማራን ምድርን ሲፈልጉ አሁን ራሳቸውን ትግራይም አጥተዋታል።
ቀደም ሲልም ገልጸውታል። አሁን ጠቆም ለማድረግ ሞክረዋል። በተለይ አሁን ማይካድራ ላይ የተደረገው የዘር ጭፍጨፋ አለ፣ ሌሎችም በህወሓት የተደረገ ያ ሁሉ ሳይነሳ ነው የትግራይ ህዝብ ያለ አግባብ ጭፍጨፋ እየተደረገበት ነው የሚሉ ሪፖርቶችና ይሄ ሚዛናዊነት አለው ወይ? እዚህ ጋርስ ለአንድ ቡድን ያደላ አይደለም ወይ የሚለውን አስረግጠ ነው እንለፍ።
አዎ፣ ለምን መሰለህ፣ ይሄን አካባቢ እኛ ለኛ ለወልቃይት ለጠገዴ የማይካድራ ምንም አይደንቀንም። ለምን መሰለህ፣ አሁን የመጨረሻው ላይ ዓለምም ስላየው እናንተም ጋዜጠኞች ስላያችሁት በአይናችሁ ስላያችሁ ነው የተደነቃችሁ እንጂ የወልቃይት ጠገዴ አዲሱ አይደለም። ብዙ የማይካድራ ተግባራት ተፈጽሟል። ለዚያውም በድብቅ ማለት ነው። ብዙ ልጆችን ከእያንዳንዱ ቤት ተቀምጧል። ማንም ድምጽ ሆኖ ይሄን ሁኔታ ወደ አደባባይ ያወጣው የለም። የማይካድራ ግን ያው ትኩስ ሬሳም ተገኝቷል። ሚዲያም አይቶታል፣ ዓለምም አይቶታል። የትህነግን የብልጣብልጥነት ግን ያንንም እንኳ ገልብጦ አማራ ነው ያረደው ለማለትም ታስቦ ነበረ። ነገር ግን የአማራ ሚዲያዎችም ቀድማችሁ ስለዘገባችሁ ያው ዓለምም አሳምኗል። ስለዚህ እኛ የማይካድራውን አዲስ ነው ብለን አናስብም። ግን እንዲህ አይነት ነገሮች ብዙ ነገር ስለተፈጸመ አሁን ለወልቃይት ብዙም አዲስ አይለውም። እንዲያውም የማይካድራ ህፃናትም ሌሎችም ሴቶችም ጨምሮ ነው የገደለ። እዚህ ግን በታሰበ በታቀደ እየተመረጡ ሰዎች ነው የጠፉት። እኛ የወልቃይት ጠገዴ ህዝቦች ምን አይነት ችግር እንዳለን እኛ ዘርዝረንም አሳውቀናል። ኤምባሲያቸውም ያውቃል፣ በደብዳቤ ማስገብተናል። መጥተው ይብን እስከ ጎንደርም ከሀ እስከ ፐ ተረድተው ሂደዋል። እነሱ ያዩት TPLF ካላቸው ግንኙነት ካላቸው የጥቅም ተጋሪዎች አንጻር ብቻ ነው ያዩት እንጂ ወልቃይት ጠገዴ ምን ችግር አለ ብሎ እንኳን አንድ ቀን እንኳን መጥተው ማየት አልቻሉም። ብዙ ጊዜ የዓለም ሚዲያዎች እንዲገቡ የዓለም በጎ አድራጊዎች እነዚህ ህዝብ ገብቶ ማየት አለበት፣ መታዘብ አለበት፣ የዓለም መንግስታትም ሊያዩን ይገባል ብለን እያንዳንዱ አሜሪካ ብቻም ሳይሆን ብዙ ኤምባሲዎች አስገብተን የአውሮፓ ኤምባሲዎች የሚባሉ አዲስ አበባ ያሉ ለፍልፈናል። አንድም ግን የአሜሪካ ሰብአዊ መብት ነኝ የሚልም በጎ አድራጊ ነኝ የሚል እዚህ ህዝብ መጥቶ ምን ችግር ነው ያላችሁ፣ ይሄ እንደዚህ ጽሁፍ ኮሚቴውን ያስገባልን እውነት ነው ወይ ብለን ማረጋገጥ አልፈለጉም። ስለዚህ ከኛ በፊት ያውቁት ነበረ። ይህን ህዝብ የተጎዳ የተገደለ መሆኑን ያውቃሉ። ስለዚህ እንድንገደልም እንድንጠፋም ጭምርም ፈቅደው ነው ማለት ነው። አየ ስለዚህ አንዳንዴ ትህነግን የነጮችን ተልእኮ ይዞ ነው አማራ ላይ የሚፈጽመው የሚባለው እውነት ነው። እነሱ ቀርጾ የሰጡት ነው ተግባራዊ የሚያደርግ የሚባለው እውነት ነው። አማራዎች የመጀመሪያ ማጥፋት፣ ኦርቶዶክስ ከሃይማኖቱም ማጥፋት፣ ከዚያ በኋላ ደካማ ኢትዮጵያ ትፈጠራለች ብለው ያስባሉ የሚባለው እውነት ነው። አሁን እኛ ሌላ ምስክር አንፈልግም። እኛ ራሳችን ምስክር ነን። ማይካድራ የመሰለ ጅምላን ጭፍጨፋ ሲጨፈጨፍ አሜሪካ ለትህነግን አላወገዘችም። የወልቃይት ህዝብን 30 ዓመት ሲጠፋ በጉልበት ወዳልፈለገውን ሲካለል አሜሪካ አልተቃወመችም። ስለዚህ አሁንም ትህነግ ከሞተ በኋላ ይሁን አገርን የሚያህል ተቋም ደፍሮ የአገርን መንግስት ለማጥፋት በኢ መደበኛ አደረጃጀት ተደራጅቶ አገርን ሲወጋ አሜሪካ አልተቃወመችም። ስለዚህ ይህን አሸባሪ ነው ማለትም አልቻለች። አሁንም ቢሆን ትህነግ ወደ አነስተኛ ቡድን ወርዶም የአሸባሪ ስራ እየሰራም አሁንም አሸባሪ ነው አላሉት። እንዲያውም እንደገና ወደ መንግስት መጥቶ አስተዳደር ሆኖ ይህን አካባቢ ወልቃይት ጠገዴ ሲጨቁነው የነበረው ተመልሶ ወደ እጁ መግባት አለበት የሚለው አንዳንድ መግለጫ እያየን ነው። ስለዚህ ይህ ትክክል አይደለም። እኛ አሜሪካ በእኛ በኩል ነው እስካሁን ሳያውቁት ነው እያልን ነበር እኛ። አሁን ግን አውቀው እኛ እንድንጠፋ ፈቅደውም ጭምር እየተከራከሩን እንደሆኑ እያየን ነው።
እንዲያውም TPLF ከዚህ በላይ አደባባይ ወጥቶ አልተከራከረንም። ያቁሙን ያህል ሰርቷል፣ ያቁሙን ያህል ተልኳል፣ አጥፍቷል። አሁን የመጨረሻው ጊዜ ሲያልቅ ግን ያው ወድቋል። አሜሪካ ደግሞ ደግፋ እንደገና ጸረ አማራዊ የሆነ ኃይል ጉልበት ለመስጠት ደግሞ እየሞከረች ነው፣ እያየን ነው። እኛ እንግዲህ ከዚህ በላይ ጠላት ይኖራል ተብሎ አይታሰብም።
እንደዚህ አይነት ጣልቃ ገብነት አግባብ ያልሆነ በሀገር ሉዓላዊነት ጉዳይ ላይ እና የሀገርን ሉዓላዊነት የመዳፈር ሂደትን ህዝብና መንግስት በምን መልኩ ሊመክቱት፣ በምን መልኩ ሊቋቋሙት ይገባል ይላሉ?
አዎ፣ የኢትዮጵያ ህዝብም በምን ሊይዙት ይገባል የሚለው ይሄ አጉል የሆነ አካባቢያዊነት ዘረኝነትን የትም ማያደርስ ጠባብነትም ማቆም አለበት ነው የምለው። እንደ ኢትዮጵያዊ ማሰብ፣ እንደ ኢትዮጵያዊ መቆም፣ ህብረት መፍጠር ነው የተሻለው ነው የምለው። ትህነግም አልጠቀመውም አይደለም ለራሱ ለኢትዮጵያም እንዴት እሾህ ተክሎ እንዳለፈ እያየነው ነው። የመጨረሻ መጨረሻ ለራሱ ለትህነግ እንኳን አልጠቀመውም፣ ይዞት ነው የጠፋና። ስለዚህ የሚሻለው እንደ ኢትዮጵያዊ ማሰብ የመጀመሪያ ተፈጥሯዊ እውነታን ማመን፣ የህዝብን ፍላጎትን ማመን ማረጋገጥ፣ ሌላው ደግሞ የአካባቢ ጂኦግራፊያዊ መሬትም ሀቁን የትኛው ነው የሚለው በማጣራት እውነተኛ ፍርድን መወሰን የተቻለው። ለፖለቲካ ጥቅምና ትርፍ ሲባል የሚወሰነው ውሳኔ ሁልጊዜ አገርን ያፈርሳል፣ ህዝብም ይበትናል። ስለዚህ በዚህ ጉዳይ ኢትዮጵያውያን በአንድ ላይ መቆም ነው ያለባቸው። መንግስት ያልፋል፣ ፓርቲ ያልፋል፣ አገርና ህዝብ ግን ሁሌ ይኖራሉ። ትላንትናም ቢሆንም የትግራይ ህዝብና የአማራ ህዝብም በመቼም ጊዜ ያ ሁሉ በሺህ ዓመት የሚቆጠር ሲኖር በወሰንና በዳርቻ ተጣልቶ አያውቅም። ያጣላን ትህነግ መጥቶ ነው ራሱ። ስለዚህ ይህን ጉዳይ ደግሞ የማይቀር ተፈጥሯዊ ጥያቄያችን ወሰናችን እስከሆነ አሁን ለመስማማት ተብሎ አሁን ይህን አካባቢን ተመልሶ በትግራይ ስር መሆን አለበት ከተባለ ይህን የአማራ ህዝብም አሁንም ቢሆን ወይም እንደ ህዝብ የለም ወይም መንግስት የለውም። ካልሆነ ግን አሁን የሄድንበትን መንገድ እውነታው ለብዙ ጊዜ በህግ እንዲፈጸም ስንጠይቅበት የነበርነው ጉዳይ ነው። አሁን ራሳቸው ትህነጎች በተነኮሱት፣ መከላከያን በወጉት፣ አገርን በወጉት ራሳቸውን እንዲጠፉ ምክንያት ሆኗል። እኛ ወልቃይት ጠገዴዎች ደግሞ ራያም ጠለምትም ነፃ ወጥተናል። ሁላችን ግን ራያም ወሎዬ ነኝ ብሎ ነው ሲከራከር የነበረው። ጠለምትም ወልቃይት ጠገዴም ጎንደሬ ነኝ ወደ ነበርንበት አስተዳደር እንመለስ ነው ያለው። አዲስ ማንነትም አልጠየቅንም። ስለዚህ ይህን ጉዳይ በጉልበት የሄደው ስለሆነ አሁንም በጉልበት ተመልሷል። እኛም በጉልበት ብቻም ሳይሆን መንግስት አሁንም እውቅና ይስጥ ነው፣ እውቅና ይስጠን። አካባቢ ማህበረሰብም ባጀቱም ወደ ትግራይ ነው አሁን የተላከው። ስለዚህ ወደ ዞኑ መምጣት አለበት። ህዝቡ በልማትም በሕክምናም በትምህርትም በሁሉም ነገር ተጠቃሚ መሆን ይገባዋል። 6 ወር በአማራ መንግስት ድጎማ ነው የሚኖር ያለ። ስለዚህ ትክክለኛ ከሆነ ይህን ጉዳይን ለምን ይህን ህዝብን ከልማት ነፃ ሆነ ቀረ? ለምንድን ነው መንግስት ሰራተኞች ያለ ደሞዝን እስካሁን የቆዩ የሚለው እንዲያውም አሜሪካ ይህን ጉዳይ የሰውን መብትን የምታከብር ከሆነች ይህንን ጭምርም ልትጠይቅልን ተጽዕኖ ልትፈጥር ይገባት ነበረ። ካልሆነ ግን ይህ ሁል ጊዜ አሜሪካውያንም ከራሳቸው ጥቅም ጋር እያያያዙ ስለሚሄዱበት እኛ ኢትዮጵያውያን ግን በራሳችን አቋም ብንቆም የተሻለ ነው ብዬ ነው የማስበው።
ኮሎኔል ደመቀ ዘውዱ ጊዜዎትን መስዋዕት አድርገው ከኛ ጋር ቆይታ ስላደረጉና ሀሳቦትን ስላካፈሉን ከልብ እናመሰግናለን።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የነበረው ፕሮግራማችን በዚህ ተጠናቋል። ፕሮግራሙን በመምራት አቤት ከፋላ አብሬያችሁ ቆይታ አደረኩ። በካሜራ በኩል ቁምላቸው የኔን አብሮኝ ነበር። ስለተከታተላችሁን እናመሰግናለን። መልካም ጊዜ።